የአፍሪካ አመራር ልቀት አካዳሚ ለ2 ዓመታት ሲያስተምራቸው የቆያቸውን ተማሪዎች ማስመረቁን ደግሞ በቀጣዩ ዘገባችን እንመለከታለን። ተማሪዎቹ በተለያዩ አምስት የትምህርት አይነቶች በሁለተኛ ዲግሪ ደረጃ ትምህርታቸውን ሲከታተሉ የቆዩ ሲሆን ዛሬ ከተመረቁት 104 ተመራቂዎች ውስጥ 96 ወንዶችና 8ቱ ደግሞ ሴቶች መሆናቸው ተገልጿል።
እኛም በዚህ የምረቃ ስነ ስርዓት ላይ በተገኘንበት ወቅት የሴት ተመራቂ አመራሮች ቁጥር ስለምን አነሰ ስንል ጠይቀናል።
በአብዛኛው ሴቶች በአመራር ዘርፍም በወቅቱ ስላልነበሩ ይመስለኛል ይሄ ቁጥር ያነሰው። ነገር ግን ከዛ ወደዚህ ያሉትን ነገሮች ሴቶችንም ወጣቶችንም ታሳቢ ያደረገ የምልመላ መስፈርት እያዘጋጀን እየላክን ስለሆነ ለወደፊቱ በጥሩ ሁኔታ ይስተካከላል የሚል ተስፋ አለ።
በዚሁ የምረቃ ስነ ስርዓት ላይ አግኝተን ያነጋገርናቸው ተመራቂዎችም በተለይ በአመራርነት ዙሪያ ለሴቶች የሚሰጥ ትምህርትና ስልጠና ይኖረዋል የሚሉትን ፋይዳና በአጠቃላይ በአካዳሚው ስለነበራቸው የትምህርት ቆይታ ተከታዩን ነግረውናል።
አካዳሚ ስታየው የሴት አባላት ብዛታችን አነስተኛ ነው። ለቀጣይ ግን የበለጠ መንግስትም ትኩረት አድርጎ እንዲሰራበት የሚለውን ነገር ለማስቀመጥ ወዳለሁ።
ዶክተሮች፣ ፕሮፌሰሮች ዶክተር ፕሮፌሰር መሆናቸው ብቻ ሳይሆን በእውነትም አቅም ያላቸው ሰዎች ነው የነበሩ። አቅም ብቻውን ካልሰራህበት ጥቅም የለውም እና አንድ ሴሚስተር 4 ወር ቁጭ ብለው ነው እኛ ጋር ያስተማሩን። የተግባር ሙከራዎችንም አልፎ አልፎ አሳይተውናል። በእርግጠኝነት ለቀጣይ ተልኳችን በበቂ ሁኔታ የሚያዘጋጅ ነው ብዬ ነው የማስበው።
ዛሬ ተማሪዎቹን ያስመረቀው አፍሪካ አመራር ልቀት አካዳሚ በሁለተኛ ዲግሪ ይሰጣቸው የነበሩትን አምስት የትምህርት አይነቶች ወደ ዘጠኝ ማሳደጉንና ከዚህ በፊት ያልነበሩ ሶስት የትምህርት አይነቶችን በፒኤችዲ ደረጃ ለመስጠት ዝግጅቱን ማጠናቀቁን በዚሁ ጊዜ አስታውቋል። ዛሬ ያስመረቃቸው የመጀመሪያዎቹ የአካዳሚው ተመራቂዎችም በንድፈ ሀሳብ ብቻ ሳይሆን በተግባር ጭምር እየሰለጠኑ በመሆናቸው በሀገሪቱ ያለውን የአመራርነት ብቃት ወደ ተሻለ ደረጃ እንደሚያሳድጉና አካዳሚው በርካታ አመራሮችን የማፍራቱን ስራ በተጠናከረ ሁኔታ እንደሚቀጥል ሲገለጽ ሰምተናል። ዘገባው የሳሚ በላይ ነው።